የመጽሐፍ ቅዱስ ክፍል ሁለተኛ ነገሥት ምዕራፍ 7 ቁጥር 1። ኤልሳዕም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ወረድ ብላችሁ ምዕራፍ 7 ቁጥር 16ን በምትመለከቱበት ጊዜ እንደዚህ ይላል፣ ሕዝቡም ወጥቶ የሶርያውያንን ሰፈር በዘበዘ። እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ተሸመተ ይላል። የመልእክቴ ዋና ርዕስ እንደ እግዚአብሔር ቃል ሆነ ይላል። እንደ እግዚአብሔር ቃል ሆነ በሉልኝ እስኪ። ሰው እንዳለው አይሆንም፣ ጠላት እንዳለውም አይሆንም። ሰነፎች እንዳሉት የእናንተ ጉዳይ አይሆንም። እንደ እግዚአብሔር ቃል ይሆናል። በግራና በቀኝ የተቀመጠ እንደተናገረው አይሆንም። ደካሞች እንደተናገሩት አይሆንም። ሟርተኞችና ደጋሚዎች እንደተናገሩት አይሆንም። እንደ እግዚአብሔር ቃል ይሆናል። ሁለተኛ ነገሥት ምዕራፍ 7 ቁጥር 1 ላይ የተጻፈውን ትንቢታዊ ቃል ዛሬ በሕይወታችሁ ላይ እያወጅኩ ከቃሉ ጉልበት የተነሳ የእናንተ ጉዳይ ካለመኖር ወደ መኖር ይመጣል። የከበደባችሁ ነገር ሁሉ ከጫንቃችሁ ይወርዳል። እንደ እግዚአብሔር ቃል ሆነ። አሁን ባነበብነው ክፍል የእግዚአብሔር ሰው ነቢይ ኤልሳዕ በሰማርያ ከተማ ሰው የአህያ ጭንቅላትና የእርግብ ኩስ በ5 ብር እየገዛ በሚበላበት ወቅት፣ ከከተማ መሃል እህል የሚባል ነገር በጠፋበት ወቅት፣ የሰው ልጅ የሞትን ሽታ ከውስጡ በሚያዳምጥበት ወቅት፣ ተስፋ በጠፋበት ወቅት፣ ይሆናል ተብሎ በማይታሰብበት ከተማ ላይ የእግዚአብሔር ነቢይ ብድግ ብሎ ነገ መልካም ይሆናል አለ። በልብ ያልታሰበ፣ በጆሮ ያልተሰማ፣ በዓይን ያልታየ እነሆ ነገ አዲስ ነገር ይሆናል። በሰማርያ ከተማ ነገ አዲስ ነገር ይሆናል። እዬ እዬ! እህል የሚባል ነገር ከሰማርያ ከተማ ተጠራርጎ ጠፍቷል። የሚቀመስ ነገር በሌለበት፣ በእጅ የሚዳሰስ በዓይን የሚታይ ነገር በሌለበት ከተማ፣ ቅድም እንደጠቀስኩላችሁ ሰው የእርግብ ኩስ በ5 ብር ገዝቶ በሚበላበት፣ ሰው ሰውን መብላት በጀመረበት፣ ሰው ግራ በተጋባበት ከተማ ላይ የእግዚአብሔር ነቢይ ቆሞ እንደዚህ ይላል፣ ነገ ይላል በ24 ሰዓት ውስጥ አለ በዚህ ከተማ መልካም ዱቄት ይሸመታል። አመናችሁም አላመናችሁም ይሆናል አለ። የእርግብ ኩስ በሚበላበት ከተማ፣ ሰው ሰውን በሚበላበት ከተማ ቃል ከአፉ ከወጣ ይቻላል። አልቋል የምትሉት ነገር ሲመጣ ያለው ይቆማል ብለሽ የምትፈሪው ነገር ምንድን ነው? አይቆምም፣ ይቀጥላል። ይወድቃል ብለሽ የምትፈሪው ነገር ምንድን ነው? ጸንቶ ይቆማል፣ አይወድቅም። እስኪ ጎናችሁ ካለው ሰው ጋር አትጠራጠሪ ይሆናል በያት። የእግዚአብሔር ነቢይ ኤልሳዕ ትንቢት ሲናገር የተናገረበት መንገድ በጣም ይገርማል። ደመና በሌለበት፣ ነፋስ በሌለበት፣ ምልክት በሌለበት ከተማ መሃል ቆሞ ነገ ብሎ ይናገራል። በ24 ሰዓት ብሎ፣ 2 ቀን 3 ቀን አይደለም፣ አንድ ሳምንት፣ አንድ ወር፣ አንድ ዓመት አላለም። ነገ አለ። ነገ በዚህ ሰዓት በዚህ ከተማ ታምር ይሆናል አለ። ምን አይነት ታምር ሲባል በጣም የሚጣፍጥ ዱቄት፣ በጣም መልካም ዱቄት። ነገ የአህያ ጭንቅላት አይሸጥም። ነገ የእርግብ ኩስ በዚህ ከተማ አይሸጥም አለ። ታያላችሁ፣ ነገ መልካም ዱቄት በዚህ ከተማ ይሞላል አለ። ሰይጣንን ግራ የሚያጋባ ትንቢት አውጃለሁ ዛሬ። ዙሪያችሁ ላይ ያለው ነባራዊ ሁኔታ አትመልከቱ። የእግዚአብሔር እጅ ከሁኔታዎች በላይ ነው። የእግዚአብሔር እጅ ከሁኔታ በላይ ነው። የእግዚአብሔር ቃል ከሁኔታ በላይ ነው። እዬ እዬ!
እግዚአብሔር በንግግሩ አስገርሞ በድርጊቱም ያስገርማል። እግዚአብሔር ተናጋሪ ብቻ ሳይሆን አድራጊም ነው። ማያደርገውን አደርጋለሁ፣ ማይሰራውን እሰራለሁ የሚል አምላክ የለንም። ከተናገረ ያደርጋል። ደመናና ነፋስ በሌለበት
ያደርጋል። ምልክት በሌለበት ያደርጋል። አጠገብ ያለውን ሰው ነካ አርግና ከተናገረ ያደርጋል። በባዶነት የተከበባችሁ ሰዎች ለእናንተ የምስራች ቃል ይዤ ነው የመጣሁት።
ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች አይታችሁ የባዶነት ስሜት
የምታዳምጡ ሰዎች ለእናንተ ሰበር ዜና አለኝ። አለትን ሰብሮ ውሃ የሚሰጥ፣ ነፋስና ደመና በሌለበት ዝናብን የሚያዘንብ፣ ካለመኖር ወደ መኖር የሚያመጣ፣ ለሙታን ሕይወትን የሚሰጥ፣ እጅን በአፍ የሚያስጭን የሰራዊት ጌታ እግዚአብሔር በነገራችሁ መሃል ጣልቃ እገባለሁ ይለኛል። አስደንቃችኋለሁ ይለኛል። አሜን ላሉት ሁሉ ይሆናል። እስኪ አንድ ሰው እንደ እግዚአብሔር ቃል ሆነ ይበል። አሜን። እንደ እግዚአብሔር ቃል ይሆናል።
እግዚአብሔር ሁል ጊዜ ሲናገር ትልቅ
ነገር ይናገራል። በጣም ትልቅ ነገር ይናገራል።
ለምን ብትሉኝ እግዚአብሔር በጣም ትልቅ ነው። ወደ እግዚአብሔር መጥተህ ትንሽ ነገር መስማት አትችልም።
ወደ እግዚአብሔር መጥተህ ተራ ነገር መስማት አትችልም። ወደ እግዚአብሔር የመጣ ሰው ትልቅ ነገር ይሰማል።
ነቢዩ ኤልሳዕ ሲተነብይ እንደ እብድ ነው የተነበየው። በሰማርያ ከተማ የምትኖሩ ሰዎች ሆይ አለ። በሰማርያ ከተማ የምትኖሩ ህዝቦች ነገ በዚህ ሰዓት ተአምር ይሆናል አለ። በዚህ ከተማ ይሆናል አለ። የንጉሱ ቤት አለቃ በጣም ግራ ከመጋባቱ የተነሳ ነቢዩ የተናገረውን ትንቢት ለማጥላላት ሞከረ። የምታወራው ነገር በጣም የሚያስቅ ነው አለ። በሰማርያ ከተማ ከምግብ ማጣት የተነሳ የእርግብ ኩስ 5 ብር በገባበት እሱንም በቅጡ ሰው ማግኘት ባልቻለበት ከተማ ነገ ብለህ ትተነብያለህ ሲል በጣም ይሆናል አለ። ነቢዩ ኤልሳዕም ሲናገር የንጉሱ ቤት አለቃ የምታወራው ነገር የሰማይ መስኮት ቢከፈት እንኳን የሚቻል አይደለም አለ። በተረማመሰ ከተማ ግራ በተጋባ ሕዝብ መሃል ቆመ ነገ መልካም ዱቄት ይሸጣል ብለህ ትናገራለህ ብሎ ሲናገር እንደ እግዚአብሔር ቃል ይሆናል አለ።
አትጠራጠሩ፣ እንደ እግዚአብሔር ቃል ይሆናል።
እግዚአብሔር በነቢዩ ኤልሳዕ አማካኝነት የተናገረውን ትንቢቱን ወደ ፍጻሜ ለማምጣት ባሰበ ሰዓት የተነሳበትና የሰራበት መንገድ በጣም ይገርማል። አራት ለምጻሞችን ተጠቀመ። አራት ቆንጆ ሰዎችን አላልኩም። ከሰው ተገልሎ ከተማ በር የተቀመጡ አራት ለምጻሞችን እግዚአብሔር ተጠቀመ። እግዚአብሔር ሲናገርም ድንቅ ነው፣
ሲሰራም ድንቅ ነው። ልናገር ወይ?
እግዚአብሔር በእናንተ ላይ የተናገረው ትንቢታዊ አዋጅ በጠበቃችሁት መንገድ ሳይሆን በሌላ መንገድ
ይፈጸማል። በሌላ መንገድ ይፈጸማል። በሌላ መንገድ ይፈጸማል።
በከተማ መሃል ቁጭ ብለን ከምንሞት በረሃብ ከምንሰቃይ እየተራመድን እንሙት ያሉ አራት ለምጻሞች ከሰማርያ ከተማ ተነስተን ወደ ሶርያውያን መንደር ሸሽተን እስኪ የሚሆነውን እንይ፣ ከገደሉን እንሞታለን፣ ካልገደሉን ደግሞ በሕይወት እንቀጥላለን ብሎ አራት ለምጻሞች ተያይዞ ወደ ሶርያውያን ከተማ መራመድ ሲጀምሩ የአራት ለምጻሞችን ኮቴ እግዚአብሔር ወደ ፈረስ ኮቴ ቀየረ።
ድምፁን ነው የቀየረው።
ከሰማርያ የተነሱ አራት ለምጻሞች ወደ ሶርያውያን ከተማ ድንበር ሲደርሱ እግዚአብሔር የአራት ለምጻሞችን እግር፣ የነሱን ኮቴ፣ እነሱ የሚረግጡትን አረጋገጥ፣ የነሱን እንቅስቃሴ እግዚአብሔር እንደ ብዙ ፈረስ ኮቴ ቀየረ። በሶርያውያን ጆሮ የአራት ሰዎች ኮቴ እንደ ብዙ ፈረስ ኮቴ ሆኖ እንዲሰማ እግዚአብሔር
ቀይሮ ላከ።
በጣም ብዙ ሰራዊት እየመጣ ነው፣ ብዙ ፈረስ ወደ ከተማችን እየመጣ ነው ብሎ የበሰለውን ምግብ ሳይበሉ የተዘጋጀውን ነገር ትቶ ከተማውን ለቀው ሸሹ ይላል። እነዚህ አራት ለምጻሞች ወደ ሶርያውያን ከተማ የገቡት ምሽት ነው፣ እራት ሰዓት። ሶርያውያን እራት አዘጋጅቶ እጃቸውን ሳይሰዱ ገና እራት እንዳቀረቡ እግዚአብሔር ድምፅ እንዲሰሙ አደረገ። የተዘጋጀውን እራት ትቶ ሸሹ። እነዚህ አራት ለምጻሞች ምን ቢሆኑ ጥሩ ነው? ገና ወደ ሶርያውያን ከተማ ሲደርሱ የበሰለ ምግብ ጥሬ የተዘጋጀ ለነገ የሚሆን ለቀጣይ ወር የሚሆን በሽ ሆኖ ጠበቀ። ግራ ተጋቡ። የበሰለውን ይብሉ፣ ያልበሰለውን ቦታ ያስይዙ፣ ብሩን ይበዝብዙ፣ ወርቁን ይበዝብዙ። ግራ ተጋቡ። አራት ለምጻሞች የሞት ሽታ ከውስጣቸው እየሰሙ የወጡ፣ ግራ ተጋብቶ ከሞተን እንሞታለን ከዳንን እንድናለን ብሎ የወጡ አራት ግራ የተጋቡ ሰዎች፣ አራት በጥያቄ የወጡ ሰዎች መልስ በመልስ ሆኑ።
ያመነ ሰው ካለ ልተንብይ። በጥያቄ የወጣ ሰው አለ፣ በመልስ ይመለሳል። ግራ ተጋብቶ የመጣ ሰው አለ፣ ተረጋግቶ ቦታውን አግኝቶ ይመለሳል። አሜን ያለ የተስማማ ሰው ካለ ይሁንለት።
ሶርያውያንን ከተማቸውን ለቆ እንዲሸሹ ለማድረግ የሚያስችል ምንም ቁመና አልነበራቸው። በራብ የተጎዱ ናቸው። በለምጽ የተመቱ ናቸው። በከተማ በር የሚኖሩ ሰዎች ናቸው። አድራሻ የሌላቸው፣ በቃ እንሞታለን እንሞታለን ይላሉ እንጂ ከነሱ አፍ ምንም ቃል ሌላ የለም። እዚህ ብንሆንም እንሞታለን ይላሉ። ሰማርያ ከተማ ብንሆንም በራብ እንሞታለን። ወደ ሶርያውያን ከተማ ብንሸሽም ይገድሉናል፣ እንሞታለን። ብንቀመጥም እንሞታለን፣ እንሞታለን ብቻ ነው የሚሉት እንጂ እንኖራለን ማይሉ ሰዎች ተአምር ሆነላቸው። አገር አቀፍ ትንቢት፣ ከተማ አቀፍ ትንቢት በአራት ለምጻሞች አማካኝነት ተፈጸመ። የትንቢቱ መጀመሪያውን ፍሬ የበሉት አራት ለምጻሞች ናቸው። ቤተ መንግስት ያለው ሰው አላልኩም። የንጉሱ ቤተሰብ ሳይቀምስ የተጣሉ ቀመሱ። የንጉሱ ጓደኞች፣ የንጉሱ ወዳጆች፣ ከንጉሱ በታች ያሉ ከተማ የሚያስተዳድሩ፣ በከተማ ውስጥ ያሉ የታወቁ ሰዎች ከመድረሳቸው በፊት አራት ለምጻሞች የተሻለውን የተሻለውን በሉ። የተሻለውን የተሻለውን በዘበዙ። የተሻለውን የተሻለውን የራሳቸው አደረጉ።
ታምናላችሁ? ታምናላችሁ ወይ? የመጀመሪያው ዕጣ ለአማኞች ይወጣል። የመጀመሪያው ዕጣ ላንቺ ይወጣል። የመጀመሪያው ዕጣ ለእናንተ ይወጣል።
እግዚአብሔር የተናገረበትም ሆነ የፈጸመበት መንገድ በጣም በጣም ልዩ ነው። በጣም ለማመን የሚያስቸግር ነው። ሲናገር ብቻ አይደለም እግዚአብሔር የሚያስገርመን፣ ሲሰራም ያስገርማል። የእግዚአብሔር መንፈስ ድምፅ ሰጥቶኛል። ይህንን ድምፅ በእናንተና ቤተሰቦቻችሁ ላይ አውጃለሁ። ይሄ ነብይ ምን አለ በሉኝ። በዚህ ወር የሚደነቁ ሰዎች አሉ።
እግዚአብሔር በትዳራቸው ላይ ጣልቃ ገብቶ፣ በቢዝነሳቸው ላይ ጣልቃ ገብቶ፣ በጤናቸው ላይ ጣልቃ ገብቶ፣ በጸለዩት ጸሎት መሃል ጣልቃ ገብቶ እጅን በአፍ የሚያስጭናቸው ሰዎች አሉ። በጣም የሚደነቁ ሰዎች አሉ። የሚገረሙ ሰዎች አሉ ይለኛል።
የተወደዳችሁ እናቶች፣ የተወደዳችሁ ደግሞ እህቶች፣
ለእናንተ መልእክት አለኝ።
ለነገ አታስቡ። እግዚአብሔር ነገያችሁን arrange አድርጎታል። እግዚአብሔር ነገያችሁን ሰርቶ ጨርሶታል። እግዚአብሔር ነገሽን ሰርቶ ጨርሶታል።
ነገ ውርደት ወደ ክብር ይቀየራል። ነገ ሞት ወደ ሕይወት ይቀየራል። ነገ ሐዘን ወደ ደስታ ይቀየራል። ነገ ለቅሶ ወደ ሳቅ ይቀየራል።
ሳትተኙ የምታድሩ እናቶች ከዚህ ስትመለሱ እርፍ ብላችሁ ተኙ። እግዚአብሔር ሰርቶ ያድራል። መጽሐፍ ቅዱስ ምን ይላል? የሚጠብቃችሁ አይተኛም ይላል። የሚጠብቅሽ አይተኛም። እሱ ማይተኛው አንቺን እየጠበቀ ነው። አንቺ ተኚ፣ ተረጋግተሽ ተኚ፣ አትናወጪ። እምጠብቅሽ የፈጠረሽ ያበጀሽ ያቆመሽ እሱ ስለ አንቺ አይተኛም።
እሱ አለ በዙፋኑ ላይ፣ እሱ አለ በክብሩ።
ሶርያውያንን ከተማቸውን ለቆ እንዲሸሹ ያደረገው የከባድ መሳሪያ ድምፅ ሳይሆን ነብዩ ኤልሳዕ የተናገረው የትንቢቱ ቃል ነው። ኤልሳዕ ሲተነብይ ነገ መልካም ዱቄት በዚህ ከተማ ይሸመታል ብሎ ነው የተነበየው እንጂ ሶርያውያን የሚባሉ ሰዎች ከተማቸውን ለቆ ይሸሻሉ፣ አራት ለምጻሞች ወደ ከተማቸው ይገባሉ ምናምን የሚባል detail አልተናገረም። እሱ የተናገረው ድፍን ነው። ነገ ብሎ ብቻ ነው የተናገረው። የእግዚአብሔር ቃል ሲፈጸም ግን የሚገርም እኮ ነው በጣም። ሰዎች በሰሙት አቅጣጫ ሳይሆን በሌላ አቅጣጫ ነው የተፈጸመው። ነቢዩ ኤልሳዕ ነገ በዚህ ከተማ መልካም ዱቄት ይሸመታል ብሎ ሲተነብይ አንዳንድ ሰዎች በተሳቢ እየተጫነ መጥቶ በከተማ መሃል መስቀለኛ መንገድ ላይ ይራገፋል ብሎ ነው ያሰቡት። ወይ ከንጉሱ መጋዘን ውስጥ ይወጣል ብሎ ነው ያሰቡት። ወይ ከአንድ ሀብታም መጋዘን ይፈልቃል ብሎ ነው ያሰቡት። ወይ በአውሮፕላን ተጭኖ ወይ በሰማይ እየበረረ ይመጣል ብሎ ነው ያሰቡት እንጂ አራት ደካማ ሰዎች አንድ ከተማ ህዝብ ሁሉ አስለቅቆ መንገድ ይሆናል ብሎ የጠበቀ ሰው የለም። ባሰባችሁት መንገድ አይደለም። ነገራችሁ የሚሆነው በሌላ መንገድ ነው።
ስለዚህ ነው ሰበር ዜና ያልኩት። አስደናቂ አዋጅ አውጃለሁ።
የብዙ ዓመት ሐዘን፣ የብዙ ዓመት ለቅሶ በኢየሱስ ስም አውጃለሁ።
እዚህ ቤት ይቀበራል። እዚህ ቤት ጥለሽ ትሄጃለሽ። እዚህ ቤት ጥላችሁ ትሄዳላችሁ።
ሁለተኛ ነገሥት ምዕራፍ 6 ቁጥር 25ን በምታነቡበት ጊዜ በሰማርያም ታላቅ ራብ ሆኖ ነበረ። እነሆም የአህያ ራስ በ50 ብር፣ የእርግብም ኩስ የጎሞር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ከበቧት ይላል ሁለተኛ ነገሥት ምዕራፍ 6:5 ላይ። ከአቅማችሁ በላይ በሆነ ውጥረት ውስጥ ስትገቡ ከውጥረታችሁ ጀርባ ክብር አለ። ከለቅሶሽ ጀርባ ሳቅ ይታየኛል። ከውርደትሽ ጀርባ ክብር ይታየኛል። ከብቸኝነትሽ ጀርባ ብዙ ሕዝብ ይታየኛል። ከባዶነትሽ ጀርባ ሞልቶ የተረፈረፈ በረከት ይታየኛል። ምድረ በዳሽ ስለመልም አያለሁ። እኔ እርግጠኛ ሆኜ ነው የምናገረው። ከግንቦት 19 በኋላ የብዙ ሰዎች እግር ለምስክርነት ይቆማል። ሁለተኛ ነገሥት ምዕራፍ 7 ቁጥር 16 ላይ ያለው ቃል ደግሞ ሕዝቡም ወጥቶ የሶርያውያንን ሰፈር በዘበዘ፣ እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት 1 ሰቅል፣ ሁለትም መስፈሪያ ገብስ በ1 ሰቅል ተሸመተ። በምዕራፍ 7 ቁጥር 1 ላይ ተነገረ። በምዕራፍ 7 ቁጥር 16 ላይ ተፈጸመ። እግዚአብሔር በምዕራፍ 1 ተናግሮ በምዕራፍ 2 አይፈጽምም። አንዳንድ ጊዜ urgent በሆነ ጉዳይ ላይ፣ ፈጣን መልስ በሚያስፈልገው ጉዳይ ላይ እግዚአብሔር በአንደኛው ምዕራፍ ተናግሮ በዛው ምዕራፍ ይፈጽማል። ሲናገርም ሲፈጽምም ንግግሩንም ተግባሩንም በአንድ ምዕራፍ ውስጥ ያስቀምጣል። የማይፈጸም ይመስላል ግን ይፈጸማል። የማይሆን ይመስላል ግን ይሆናል። የማይሳካ ይመስላል ግን ይሳካል። እስኪ አንድ ሰው ከኔ ጋር ነገ በዚህ ሰዓት ይበል እንደዚህ ብሎ፣ አሜን ይሆናል፣ አሜን ይሆናል። ፌንያንቶ አሜን ይሆናል። አንዳንድ መስሪያ ቤት ስትሄዱ እዛ መስሪያ ቤት ያለውን አገልግሎት ብቻ ነው የምታገኙት እንጂ በሌላ መስሪያ ቤት ያለውን አገልግሎት ማግኘት አትችሉም። ማዘጋጃ ሄዳችሁ ፖሊስ ጣቢያ ላይ ያለውን አገልግሎት ማግኘት አትችሉም። ሆስፒታል ሄዳችሁ መንገድ ትራንስፖርት ያለውን አገልግሎት ማግኘት አትችሉም። Church መታችሁ ግን ማታገኙት አገልግሎት የለም። የጤና አገልግሎት አለ፣ የፍርድ ቤት አገልግሎትም አለ፣ የማዘጋጃም አለ፣ የፖሊስ ጣቢያም አለ። የሌለ አገልግሎት የለም። ፍርድ ቤት አለ ያልኩት እዛ ጋር የተጣመመውን ፍርድ እግዚአብሔር እዚህ ይፈርዳል። ማዘጋጃ ያልኩት እዛ ጋር የተያዘውን ይሄኛው ማዘጋጃ ያስለቅቃል። እዚህ ቤት መጥተህ ማታገኘው አገልግሎት የለም። እዚህ ቤት መጥተሽ ማታገኘው አገልግሎት የለም። አጠገብሽ ያለውን ጓደኛ ነክተሽ እዚህ ቤት ሁሉም አገልግሎት ይገኛል። ልክ ነኝ ወይ? እዚህ ቤት የሆስፒታል አገልግሎት አለ። የሆስፒታል አገልግሎት እዚህ ቤት አለ ብዬ ሲናገር ይህንን ቤት ከሆስፒታል ጋር ማወዳደር አትችሉም። ምክንያቱም ሆስፒታል በውክልና አይፈውስም። አንዳንድ ሰዎች ፎቶ ይዛችሁ የመጣችሁ ሰዎች ለምንድን ነው ይዛችሁ መጣችሁ? ሆስፒታል ይቻላል እንዴ? ዶክተር ጋር ጓደኛዬ ናት ብቲ፣ okay ጓደኛሽ ናት፣ እሷን ወክለሽ ደም ስጪ ትባያለሽ? አትባይም። እዚህ ቤት ግን አባቴን ወክዬ ነው የመጣሁት፣ እናቴን ወክዬ ነው የመጣሁት፣ ቤተሰቦቼን ወክዬ ነው የመጣሁት የሚል ሰው ካለ በውክልና ይቻላል። ይፈወሳሉ፣ ነፃ ይወጣሉ። አሜን። ይፈታሉ፣ ይፈታሉ። በእናንተ እዚህ መገኘት ሌሎች ሲፈቱ አያለሁ። እስኪ ከኔ ጋር እንደ እግዚአብሔር ቃል ሆነ ይበሉት። በጭንቅ በሐዘን ውስጥ ያሉ ሰዎች አሉ፣ ይረጋጋሉ። እግዚአብሔር ያጽናናል። አጠገብሽ ያለውን ጓደኛሽን ነክተሽ እግዚአብሔር ያጽናናል በያት። እግዚአብሔር ያጽናናል።